በመድሁ ፈለክ እስኪ ልፍለክለክ ውስጡን በማናው እንድስለከለክ ከዚያ አንድ መልክ የማናውን ዘውዴ አልሐምዱሊላህ ሌሊቱ ነጋ እስኪ ነጋልበው የመድሁን ሰንጋ ባይዘነጋ ሂማችን ባይበርዴ።
እንደምነው
የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። እንደምነው የተሳፈረ በሂማ ሰንጋ ሙራዱ ይደርሳል ሌቱ ሳይነጋ ሳያባራ ሶባሁ ሳይነዲ። የተሳፈረ በሂማ ጩሌ ጀዝብ ይልፈዋል እንደ ጩልሌ ይነጉዳል በጀዝቡ መንገዲ። የተሳፈረ በሙሐባ ጀት በጧት ይገባል ድልቡ ማጀት ያጌጣል በማሪፋ ዘውዴ።
እንደምነው
የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። እንደምነው ጎበዝ መሳሪያው ሂማ ነው እንጂ ያለሱ አያልፍም አንድ እንኳ ዋጂ አይወጣም አለሱም አይወርዲ ምር ነው እንጂ የወንድ ቅልጥም መስዋፋ ለዚያ አይቆረጥም ነገሩ አይጥም በወጉም አይሄድ።
እንደምነው
የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። ጧት ነበር እንጂ ከመሻይ ሰላም ነዳማም ቢያጅዶት ክምር አይሞላም አይበላም አይጠጣም አንዴ መንገድ ገብቶ ጧት ነው መንደርደር ሳይልከሰከስ መንደር ለመንደር እንዲገደር ሳይረክስ በውዴ። የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። ጀንበር ሳይገባ ነው መገስገስ ኸድራ አዳራሽ እንድትደርስ ከመሸማ ነው መወላገዲ እንዲህ ሌሊቱ መቼ ነጋና እግሩን ሶባሁ መች ዘረጋና ገና ገና አይሰላም በቀልዴ። የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። የፈጅሩ ገመድ እስኪዘረጋ ግፋ ወደፊት እንዳዘነጋ ያውም ገብተህ በሱሉክ መንገዲ ኑን ወልቀለሚ ወማ የስጡሩን ላይ ላዩን ለውራ ትቼ ሚስጥሩን በልበሆዴ እንደው ላንጎዳ አብዴ። የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። የጠይባው ምን ያለ አገር ነው የሐድራ ሚስጥር ተደባለቀ ቂሉና ኔጥር መች ተለየ ፍሬውና ቂንዲ እኩሉ አለቀ እኩሉም ራቀ እንኳን የዋኘው ወየጠለቀ ዋናተኛው አልተገኘም አንዴ። የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። ለአንዱ ሲነጋ ለአንዱ የማይነጋው የአላህ ሂክማ ነው እስኪ አትዘንጋው። ልብ በለው አለህ እንዲያልጉዴ አንደኛው ሲወርድ አንዱ ሲወጣ አንዱ ሲጠማ አንዱ ሲጠጣ አንዱ ሲሞቅ አንደኛው ሲበርድ አንደኛው ሲሄድ አንዱ ሲመጣ አንደኛው ሲዋኝ አንዱ ሲጠጣ አንዱ ሲስቅ አንደኛው ሲያረግድ አንዱ ሲዝናና አንዱ ሲቆጣ አንዱ ሲገባ አንዱ ሲወጣ አንዱ ሲቀርብ ሰዓዳው ማዲ ካልሆነ በዘውቅ ሚስጥር አይገባም ያላይ ያልሰማ ሊያውቅ አይገባም እንደው በሆን እንደው ላንጎዳ አብዴ።
እንደምነው
የጠይባው አሕመድ ሙሐመድ አላሁመ ሰሊ ዐላ ሙሐመድ። እንደምነው የጠይባው አሕመድ ሙሐመድ።
አላህ አላህ።
ما شاء الله. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ ተመልካቾቻችን፣ በመጀመሪያ እንኳን ለ1496ኛው የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የዊላዳ ቀን በሰላም አደረሳችሁ እያለን ኢንሻአላሁ ተባረከ ወተዓላ በዛሬው ቀን ፕሮግራማችን የሚሆነው ለመውሊዱ ዋዜማ የሚሆን ነገር አዘጋጅተንላችሁ መጥተናል። እንግዲህ መግቢያው ላይ እንደተመለከትነው አብረውን ዛሬ ማዲሕ ቢላል ፋሪስ እና እንዲሁም ማዲሕ ሙኽታር ኸደር ከአልቡርዳ ጀምዓ አብረውን ዋዜማውን ሞቅ ደመቅ ያደርጉልናል ማለት ነው። ኢንሻአላሁ ተባረከ ወተዓላ የመውሊዱ ቀን ደግሞ ከተለያዩ መሸይኾች ጋር ሆነን ለማክበር ኢንሻአላሁ ተዓላ ቀጠሯችንን ይዘናል። የመውሊዱ ቀን በሰፊው የምናከብረው ይሆናል መውሊዳችንን ኢንሻአላሁ ተዓላ። ለዛሬ ከነዚህ ከሁለት እንግዶቻችንና እንደተለመደው ከሸኻችን ሸኽ ፈትሒ ዓብዱራህማንና ከኡስታዝ ኸደር ሐሰን ጋር እኔም ጀማል ኢብራሂም እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆይ ይሆናል። አብራችሁን ቆዩ። እንግዲህ በዛሬው ፕሮግራማችን ላይ ልናወሳ የፈለግነው ማክሰኞ እንደሚታወቀው ዋናው ረቢዕ 12 ነውና ማክሰኞ ቀን በምናከብርበት ሰዓት በምን አይነት መልኩ ማሳለፍ ነው ያለብን? መሻይኾቻችን እንዴት ነው ያሳለፉት? ያው ቀድመን ስላለን ኢንሻአላሁ ተዓላ የሰኞ ለይሉ ነው እንግዲህ የመውሊዱ ለይል። ለይሉንም እንዴት እናሳልፈው፣ እንዴት ነው የሚያሳልፉት ዑለማዎቻችን በተለያዩ አካባቢዎች እንዴት ነው የሚሆነው የሚለውን ነገር በተወሰነ መልኩ እያወራንም የተወሰኑትን ደግሞ በተግባርም ለተመልካቾቻችን እያሳየን የምናሳልፍ ይሆናል። እስኪ እንደተለመደው ከሼኻችን ጀምርና ሼኻችን የምታስታውሱን ነገር አለ። በዛውም መሻይኾቻችን መውሊድን ሲያከብሩ የሚያደርጓቸው ብዙ ነገራቶች አሉ። ከነዛ ውስጥ እስኪ አንዷን በመጥቀስ ብትጀምሩልን።
እንግዲህ ያው ወደ ዋዜማውም ያው ምክንያቱም ማክሰኞ ላይ የምናከብረው መውሊዳችን ያው ዋዜማው ነው፣ አንድ ቀን ነውና ልዩነቱ ኢንሻአላህ እንኳን ለ1443ኛው ሂጅሪያ እንደ መውሊዳቸው ግን 1496ኛው የዊላዳቸው ቀን እንኳን በሰላም አደረሰን አደረሳችሁ ለማለት እንወዳለን። ውድ የሱና ቴሌቪዥን ተከታታዮቻችንን እንደተለመደው አልሐምዱሊላህ ወሰለላሁ ወሰለመ ወባረከ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ፣ አላህ ተዓላ አስአሉ ወቢነቢይሂ አተወሰል أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين። እንግዲህ እኛ እዚህ ያለነውንም ራሳችንን ለማስታወስ ያክል ውድ ተመልካቾቻችንም ይህንን ፕሮግራም በሚከታተሉበት ሰዓት፣ ሌሎችንም ኸይር ስራዎች በሚሰሩበት ሰዓት ሁሌም ንያችንን አቅድመን እንድናጠራ የሚለውን ለማስታወስ እወዳለሁኝ። ምክንያቱም ንያችንን ታጠራን ሊላሂ ተዓላ ብለን አንድን ስራ ተሰራ ነው ነገ በአኺራ እንመነዳበታለን። በዛን ቀን ምንም ብርም ዘመድም ልጅም አባትም እህትም በማይጠቅምበት ቀን ኢላ መን አታ ላህ ቢቀልቢን ሰሊም፣ ተዛም መልካም ስራ ያለው እንጂ ሌላ በማይጠቅምበት ቀን በጣም ከሁሉም ነገር በላይ ለእኛ በጣም አንገብጋቢ አስፈላጊ የሚሆን ሰዋብ ነው፣ ምንዳ ነውና ያን ቀን እንድንመነዳበት ኢንሻአላህ ንያችንን ሊላሂ ተዓላ ብለን ብናጣራ ኸይር ነው፣ ሰዋብ እናገኛለን ኢንሻአላህ። በመቀጠል ወደ መውሊድ ስንሄድ ማሻአላህ እንዳው ስለ መውሊድ በእኔ አፍ ሳይሆን ሐቂቀተን በታላላቅ መሻይኾች ቢወራ ያኒ የሳቸው ስለሳቸው ነው እያወራን ያለነውና ኢማን ምን እንደሆነ ያለሳቸው አናውቅም ነበረ። ሰላት ምን እንደሆነ ያለሳቸው አናውቅም ነበረ። ጾም፣ ሐጅ፣ ዘካት፣ ሌሎች ሌሎች ነገራቶችን በአጠቃላይ ያሳወቁን ነቢያችን ነዎት ዓለይሂ ሰላቱ ወሰላም። አላሁ ተባረከ ወተዓላ ለእኛ ሂዳያን ሲሻለን በማን አማካኝነት ማንን ሰበብ አደረገልን? ሙሐመድን ዓለይሂ ሰላቱ ወሰላም። እና ስለ እርሶ መውሊድ ነው የምናወሳው፣ ስለ እርሶ መውሊድ ነው የምናወራውና ሲጀመር አንዳንድ ሰው ግር ሊለው ይችላልና መውሊድ ማለት እንዴት ምናምን የሚወሩ ነገራቶች አለና እንዳው መጀመሪያ ላይ ብዥታውን ራሱ ለማጥፋት ያክል መውሊድ ማለት ምን ማለት ነው? መውሊድ ማለት እንደ ቋንቋ ተሆነ በቋንቋ በአረብኛ መውሊድ እስሙ ዘማንም ይሆናል፣ እስሙል መካንም ይሆናል። የቦታ ስም በሰርፍ ዒልም ላይ የአንድ ነገር የቦታ ስም ሲሰጠም የጊዜ ስም ሲሰጠም እንዴት ተሳሪፍ እንደሚደረግ ዑለማ ሰርፎች ያስቀምጠውታል።
የጊዜ መገለጫና የቦታ መገለጫ፣
የጊዜ መገለጫ፣ የቦታ መገለጫ ሁለቱንም ያጠቃልላል። ላኪን እንደ ሲያቁ እንደ አረፍተ ነገሩ አገባብ ለቦታ ነው ለጊዜ ነው የተፈለገው የሚለውን በኋላ ላይ መለየት ይቻላል። ለምሳሌ አሁን እኔ ታልኩኝ መውሊዱ ረሱሊ ካነ ፊ መካ ታልኩኝ፣ ይሄ ምን ፈለግኩበትኝ ማለት ነው? ቦታውን ፈልጌበታለሁኝ ማለት ነው። መውሊዱ ረሱሊ ካነ ፊ ሸህሪ ረቢዕን አልአወል ታልኩኝ፣ መውሊዳቸው ረቢዕ አልአወል ላይ ነበረ ታልኩኝ፣ ጊዜውን ፈልጌበታለሁኝ ማለት ነው። ሲጀመር መውሊድ ማለት ቋንቋዊ ትርጉሙ ይህ ነው። በቋንቋ ለሁለቱም ሊሆን የሚችል ነገር ነው። አሁን እኛ እዚች ጋር እያከበረን ወይንም እያወሳን ያለነው ስለምኑ ነው? ስለ ጊዜው ነው። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ወር ስለ ጊዜው እያወሳን ለዚህ ደስታችን አላህ እሳቸውን ስለሰጠን ለዚህ ትልቁ ጸጋ አላህን እያመሰገን ነው። ለአላህ ሹክራችንን እያደረስን ነው። በዚህ አይነት መልኩ ማለት ነው። ለአላህ ደግሞ ሹክር ማድረስ ወይንም አላህን ማመስገን የተከለከለ ነገር አይደለም። ከዛ በኋላ ደግሞ ስንመጣ መውሊድ ማለት ውስጡ ምንድን ነው የያዛቸው? ያኒ መውሊድ የሚባለው መርሃ ግብር ውስጡ የያዛቸው ነገራቶች ምን ምንድን ናቸው? እነኛ ተሰብስበው አንድ ላይ መውሊድ ስንላቸው እንዴት ነው ወይ? እነኚህ ነገራቶች በነጠላ ይቻላሉ? እነኚህ በነጠላ ማድረግ እያንዳንዱን ለየብቻ ማድረግ የምንችለውን ሰብስበነው አንድ ላይ ካደረግነው ምን ችግር የሚያመጣ አለ? ወይንም ሰብስባችሁት ይህንን ማድረግ ክልክል ነው ወይ ሐራም ነው የሚል ነስ ቁርአንይም ሐዲስይም የለም፣ በሐዲስም በቁርአንም የለም ማለት ነው። ስለዚህ መውሊድ ማለት ሲጀመር አሕባብ ሙስሊሙ ይሰበሰባል። መሰብሰብ እንግዲህ የተከለከለ ነገር አይደለም። እንዳውም የተነፋፈቀ ይገናኝበታል። በአንዳንድ ሁኔታዎች በስራ ተጠምዶ በሌሎች ነገራቶች ተይዞ ራሱ ወንድሙን መዘየር ያልቻለ ያልተገናኘ እነኝን ሁላ የሚያገናኝ የሚያቀራርብ ነው። አንድ መሰብሰብ ነው። አንዳንድ ሰው ሊል ይችላል ተመውሊድ ውጭ ሌላ መሰብሰብ አይቻልም እንዴ? ይቻላል። ላኪን ይሄም ይቻላል፣ ሁለቱም ይቻላል። ምንም ይሄም የሚከለክለው ነገር የለም። ተተሰበሰብን በኋላ ምንድን ነው የሚደረገው? የሚደረጉ ነገራቶች አሉ። በቁርአን ይከፈታል። ከዛ በኋላ ስለሳቸው ሲራ ትምህርት፣ ስለ ዓቂዳ፣ ሌሎች ሌሎች ስለ መልካም ስነ ምግባሮች እንዴት እንዳደጉ፣ በየቲምነት አድገው ምን አይነት አዳብ ተላብሰው አድገዋል ዓለይሂ ሰላቱ ወሰላም፣ ምን አይነት አባት ነበሩ፣ ባል ለመሆን የሚፈልግ ሰው ደግሞ ምን አይነት ባለቤት ነበሩ ነቢያችን ዓለይሂ ሰላቱ ወሰላም፣ አያት የሚሆንስ ምን አይነት አያት ነበሩ ዓለይሂ ሰላቱ ወሰላም፣ የልጃቸው የፋጢማ ልጆች ላይ ምን አይነት ፍቅር ነበራቸው፣ ኢላ ገይሪ ዛሊካ።
እንግዲህ ሸዎቹ በጣም ብዙ ነገራቶችን ነግራችሁናል። መውሊድ ላይ የሚከሰቱ ነገራቶች ውስጥ አንዱ ቁርአን ተቀርቶ ይጀመራል ነበረ ያሉንና እንደው አንዳንድ ሰዎች አሉ ብላችሁ መጀመሪያም ጠቅሳችሁልናል። እነዚህ መውሊድ ላይ የሚሰሩ ነገራቶችን ከመውሊድ ውጭ አትሰሯቸውም እንደ ይባላል ወሬ ያለና ይሰራል። በየትኛውም ጊዜ ቢሆን መሰራቱ ጃኢዝ የሆነ ነገር ነውና ዛሬም እስኪ የተወሰነውን እያደረግን ዋዜማም ስለሆነ እናሳያቸውና ሸዎቹ እስኪ የተወሰነ የቁርአን አያትም ብትቀሩልን
ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. وبشر المؤمنين بأن لهم من الله فضلا كبيرا. ولا تطع الكافرين والمنافقين ودع أذاهم وتوكل على الله وكفى بالله وكيلا. صدق الله العظيم.
بارك الله فيكم وجزاكم الله خيرا። እንግዲህ ማንኛውም ቦታ ኸይር መሰባሰብ ያለበት ቦታ እንዲህ ሰዎች ለመልካም ነገር ሲሰባሰቡ ቁርአንን መቅራታቸው ለቦታውም በረካ ነው፣ እንዲሁም ለሚሰሩት ነገርም በረካ እንዲሆንላቸው ያደርጋልና ኢንሻአላሁ ተዓላ የዊላዳው ሌይልም እንግዲህ በቁርአኑ በረካ ከፍና ከዚህ የበለጠ የሚሆን አላሁ ተዓላ ያደርግልን። እስኪ መውሊድ ላይ ከሚሰሩ ነገራቶች ውስጥ የመጀመሪያው ቁርአን መቅራት ነው ብለናል። ሸኾቹ አብራርታችሁልናል፣ የተወሰነም ቀርተውልናል። እስኪ ኡስታዝ ኸድር ወደ እናንተ ልምጣና ደግሞ ከሚደረጉ ነገራቶች ውስጥ አንዱ ደግሞ ነቢያችንን ዓለይሂ ሰላቱ ወሰላምን በተለያዩ ቋንቋዎች በተለያየ አይነት ሁኔታ ማወደስ ነውና እስኪ እሳቸውን ስለማወደስ የተወሰነ ነገር በሉን።
እዚህ ጋር በቅድሚያ ማውራት የምፈልገው ነገር ምንድነው ማለት አንዳንድ ጊዜ ባለማወቅ ቢሆን መውሊድ የሚባለውን ነገር ሼኻችንም ነካክተውታል። አንዳንድ ሰው ግራ ሊያጋባው ይችላል። ይሄ መውሊድ የሚባለው ነገር አንዳንዴ ሁላ እንደ ርዕስ ተደርጎ ሊነሳ ይችላል። ልክ እንደምን መውሊድ ማረጋችን ልክ ረሱልን ዓለይሂ ሰላቱ ወሰላምን የተለየ የማይሰጣቸውን ነገር እየሰጠናቸው እስከ መምሰል ደረጃ ደርሷል። ነሕኑ ልሙስሊሙን ላ ነዕቡዱ ሙሐመዳን ዓለይሂ ሰላቱ ወሰላም፣ ያኒ እኛ ሙስሊሞች ሙሐመድን በጭራሽ አናመልክም። ሰይዱና ሙሐመድን በጭራሽ ያኔ ጥግ የደረሰ ልቅናን አንሰጥም። ጥግ የደረሰን መተናነስን አንሰጣቸውም። ይሄ ምክንያቱም ይሄ ነገር የሚገባው ለማን ነው? ለአላሁ ተዓላ ብቻ ስለሆነ ነው። ረሱላችን ዓለይሂ ሰላቱ ወሰላም እኛ ዘንድ ምንድን ናቸው? ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እኛ ሙስሊሞች ዘንድ ምንድን ናቸው? ያኔ እኛ እምነታችን ስለሳቸው ያለን ማንኛውም ሙስሊም ነኝ ያለ ሰው ምንድነው? ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ሰዎችን ወደ አላሁ ተዓላ የተጣሩ ናቸው። አላሁ ተዓላን አምልኩ ብለው ፈጣሪን ያሳወቁን ከፈጣሪ ጋር ያስተዋወቁን ታላቅ ሰው ናቸው። መልካምን ነገር መሪ ናቸው። ይሄ ነው እምነታችን። ሊዛሊከ የስተሒቁ አተዕዚም። ለዚህም ሲባል ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ልቅና ይገባቸዋል። ለምን? ምክንያቱም የመልካም ነገር አመላካች ስለሆኑ። መልካም ነገር የሚያመላክትህን የሚበጅህን አንድ ሰው የሚበጅህን ነገር የሚጠቁም ከሆነ ያ ሰው ክብር ሊኖረው ይገባል አንተ ዘንድ አይደለ እንዴ? ስለዚህ እሳቸው ደግሞ ዓለምን ነው በአጠቃላይ ወደ ምን ያመለከቱት? ወደ መልካም ነገር ያመለከቱት። ማንኛውም እኮ መልካም ባህሪ የሚባለውን ነገር መልካምነቱን ያወቅነው እሳቸው ስለገለጹልን ነው እንጂ እኮ መልካም ሁላ ግራ የተጋባበት ዘመን ላይ እኮ ነበሩ አይደል እንዴ? ሰይዱና ሙሐመድ ከመላካቸው በፊት ለምሳሌ መልካም ብለው እኮ ሊያስቡት ይችላሉ። ምን በሴት ልጅ ማፈር የሚባለው ነገር ለምሳሌ እሳቸው ከመላካቸው በፊት እኮ በሴት ልጅ ያፍሩ ነበር አይደል? አባት ለልጁ መጨከን ሁላ ደረጃ ላይ ደርሶ ነበር ማለት ያፍር ነበርና ይቀብራታል እስከነ ህይወቷ። ይሄን የሚያደርገው ለምንድን ነው? ለምንድን ነው የሚገላት? ለምንድን ነው ይሄን? እሱ አሁን ክብር ያገኘ መስሎት ነው። ሰዎች ዘንድ ይሄ መልካም ነገር መስሎት ነው። መልካም እንዳልሆነ ይሄ ነገር መጥፎ እንደሆነ እኮ ያወቅነው በማን ነው? በእሳቸው ነው። ስለዚህ ወደ አላህ ብቻ ሳይሆን በመጥራታቸው ብቻ ሳይሆን መልካም ነገር በዱንያ የሚጠቅሙንንም ይሆን በአኼራ የሚጠቅሙንን ነገር ያመላከቱን መልካም ምርጥ አመላካች ናቸውና መላቅ ይገባቸዋል፣ ልቅና ይገባቸዋል። ይሄ ልቅና ግን ምን ደረጃ ላይ መድረስ የለበትም። ያኔ ዲካ የደረሰ መጨረሻ ማላቅ ደረጃ ላይ መድረስ የለበትም። ለምን? ምክንያቱም ይሄ የሚገባው ለአላሁ ተዓላ ብቻ ስለሆነ። ነገርን ከዚህ በታች የሆነ ልቅናን ግን ለሳቸው ይገባቸዋል፣ ልናልቃቸው ይገባል። አይደለም እሳቸውን ወላጆቻችን እንድናልቃቸው እንድናከብራቸው ታዘናል አልታዘዝንም? ታዘናል። ይሄ ለራሱ መልካም ስራ ነው። መልካም ስራ መሆኑንም እሳቸው አስተላልፈውልናል። ከእናትና ከአባታችን ደግሞ የበለጠ ጥቅም እንደ ጥቅም ካየን የበለጠ የጠቀሙን ማን ናቸው? ሰይዱና ሙሐመድ ናቸው። ስለዚህ ከሁሉ ሰዎች የበለጠ ከመላኢካዎች የበለጠ ከአንቢያዎች የበለጠ ልቅና ይገባቸዋል። ከአምልኮት ዝቅ ያለ ግን አምልኮት ግን አይገባቸውም። ይሄ ነው እኛ ሙስሊሞች የምንለው። ይሄን ደግሞ ልቅና ደግሞ አላሁ ተዓላም በቁርአን የገለጸው ነገር ነው። فالذين آمنوا به وعزروه ونصروه واتبعوا النور الذي أنزل معه أولئك هم المفلحون። يعني አላሁ ተዓላ በዚች የቁርአን አንቀጽ ምን ይለናል? እነዛ በሱ ያመኑ ማለትም በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኝነት አምነው የተቀበሉት ወዐዘሩሁ አይ ዐዘሙሁ ወመደሑሁ ያላቁት እነዚያ ያሞገሱት ማለት ነው። ወዐዘሩሁ ያኒ ተፋሲሮችን መመልከት እንችላለን በምን እንደተተረጎመ። ዐዘሩሁ ማለት አይ ዐዘሙሁ ያላቁት ነብዩ ሙሐመድን ልቅናን የሰጡት ነገር ግን ልቅናው የሚገባቸውን ልቅና፣ ወመደሑሁ ያኒ እሳቸውን ያሞገሰ፣ ወነሰሩሁ እነዛውም እሳቸውን ድል ያደረገ፣ ወተበዑ ኑር አለዚ ኡንዚለ ማዐሁ እነዚያውም በቁርአን የተከተሉ ያንን ብርሃን ያንን ቁርአን ብርሃን ነው ስንል ያኒ ወደ መልካም ነገር የሚያመላክት ነው፣ ለኛ ማብራታችን ነው። ያንን ቁርአንን የተከተሉ እነዚያ እኮ ምንድናቸው? ኡላኢከ ሁሙል ሙፍሊሑን እነዚህ ናቸው ነፃ የሚወጡት። ስለዚህ አላሁ ተዓላ ይሄ ነገር ምርጥና የተሞገሰ ተግባር እንደሆነ በዚች የቁርአን አንቀጽ ገልጾልናል። ከዚህ በኋላ ሙስሊም ነኝ የሚል ሰው ረሱልን አታልቅ ማለት ይሄ ምንድነው? አስለም በቁርአን እየተመራ አይደለም ማለት ነው። ስለዚህ ረሱልን ማላቅ አጅር አለው። እኛ እኮ አይደለንም ያላቅናቸው ሲጀመር አላሁ ተዓላ እኮ ነው ያላቃቸው አይደል እንዴ? ልቅናን ሰጣቸው። በዛም ላይ ደግሞ በቁርአንም አወደሳቸው። ወኢነከ ለዓላ ኹሉቂን ዐዚም። ከዚህ በላይ ምን አይነት ሙገሳ አለ?
ማንም ማዲህ ቢመጣ ማንም አሞጋሽ ቢመጣ አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዳወደሳቸው ሊያወድስ አይችልም።
ሊያወድስ አይችልም።
ያኒ የውዳሴ ጥግ የመደህ ጥግ አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላምን ማወደሱ
ማወደስ እኛ አለማወደሳችን ምንም አይደለም። ማን ካወደስ ከሁሉ በላይ ሊላቅ የሚገባው ከሁሉ በላይ መተናነስ የሚገባው ፈጣሪ አልቋቸዋል። ፈጣሪ አሞግሷቸዋል። ፈጣሪ ካሞገሳቸው የኛ ማሞገስ አለማሞገስ ምን ግልጽ ነው። ነገር ግን ምን እንረዳበታለን? ፈጣሪ ካሞገሳቸው እኛ ማሞገሳችን መልካም ነገር እንደሆነ እኛ ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላምን በማሞገሳችን ተጠቃሚዎቹ እኛ እንደሆነን እንጂ የሰይዱና ሙሐመድ እኮ ክብር እኛ አላወደስናቸውምና የሚቀንስባቸው ነገር እኮ የለም። ነገር ግን ለእኛ የሚጎልብን ነገር አለ።
ባለማወደሳችን ባለማላቃችን የሚጎልብን ነገር አለ። ነገር ግን ብናልቃቸውሳ የምናገኘው ጥቅም አለ። ነብዩ ሙሐመድ ባይወደሱሳ አላሁ ተዓላ አልቋቸዋል። አላሁ ተዓላ ከሁሉ ከፍጡር በላይ አድርጓቸዋል። እንተሃ። አንተ አሞገስካቸው አላሞገስካቸው የእሳቸው ክብር የሚነካው ነገር የለም። ስለዚህ ይሄ መልካም ነገር ነው። መውሊድ ሲባል ያኒ ምስጋና ነው። አላሁ ተዓላ ማመስገን ነው። አሽኩሩ ሊላህ የኩኑ ቢአንዋዕ ልዒባዳት፣ ያኒ አላሁ ተዓላ ማመስገን የሚባለው ነገር ደግሞ በተለያዩ አምልኮታዊ ነገራቶች ይሆናል። በጾም ሊሆን ይችላል። ምግብ በማብላት ብቻ፣ ቁርአን በመቅራት ብቻ ሊሆን ይችላል። በተለያዩ መልካም በተባለ ነገር ከሰራ ይሄ አላህን እያመሰገነ ነው። አንድ ነገር አላህ በሰጠው ጸጋ ተደስቶ አላህ እኮ ለኔ ይህንን ነገር ሰጥቶኛልና እስኪ አላህን የሚወደውን ነገር ልስራ በዚች ቀን ብሎ መስራቱ ይሄ ለአላህ ምስጋና ማድረሱ ነው። መውሊድ ላይ ደግሞ የተለያዩ ብዙ በርካታ የሆኑ ያኒ አላህ የሚወዳቸው ነገራቶች ናቸው የሚሰሩት። ስለዚህ እኒህን ታላቅ ነብይን ስለሰጠን እና አመሰገን ነው። ይሄም ደግሞ አላሁ ተዓላ ለኛ ውለታ እንደዋለልን ይሄ ትልቅ ጸጋ እንደሆነ በቁርአን ነግሮናል። ስለዚህ ከዚህ በኋላ ምን ይምጣ? አላህን ደግሞ ምንድነው አላህ ደግሞ አመስግኑኝ እጨምርላችኋለሁ እንጂ ያለው በሰጠኋችሁ ጸጋ አማሩኝ አይደለም ያለው፣ ወይም ደግሞ አታመስግኑ አይደለም ያለው። ስለዚህ ይሄንን ነገር ማድረጉ የተቻለ ነው። ረሱልን ማላቁ መድህ ማድረጉ ይሄ እነ አባስ የመካ ሴት ልጃገረዶች የመዲናዎችም ወንዶችም እስካሁን ድረስ ያሉ የሐበሻ ዑለማዎችም አሕመዱል ሃዲ የሐበሻ ታላቁ ሰው ለራሱ በሳቸው ውዳሴ አይደለ እንዴ እዛው ላይ ቀብራቸው ላይ ሄደው በመድህ እዛው አልችል ብለው እዛው የቀሩት። ይሄ ለሳቸው ልቅና ነው። አንተ ረሱልን ባወደስክ ቁጥር ደረጃ እየጨመረ እንጂ እየቀነሰ አይመጣም። ስለዚህ ይሄ የሚቻል ነገር ነው፣ የሚፈቀድ ነው። መውሊዳችንን በአደብ መሆን አለበት። ያኔ ማለትም ድንበር ማለፍ የለብንም። መድህ ስናረግ ረሱልን በሚገልጽ መልኩ መድህ ስናረግ ሐራም የሆኑ ነገራቶችን በማድረግም አይደለም። እነማ ሸሪዓውን ጠብቀን በዛ አይነት መልኩ ነው።
ቀብራቸውም ስትሉ እኮ ኡስታዝ ኸድር እዛው ላይ መድሐም ስትሉ ምን መጣብኝ ታውቃላችሁ? ሱብሃንአላህ፣ የአልኢማም አልዑትቢይ ረዲየላሁ ዐንሁ እዛው ዐንደ ቀብሪሂ ሸሪፍ ሆነው ነበረና አንድ አዕራቢይ መጣና እዛው ምንድን ነው ያለው? አሰላሙ ዐለይከ ያ ረሱለላህ إني سمعت الله يقول ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما። እቺን አነበባትኝና ከዛ በኋላ እኔ አሁን ወደ አንቱ የመጣሁትኝ ወደ ቀብሮ ሰለላሁ ዐለይሂ ወሰለም አላሁ ተዓላ እንዲምረኝ፣ አላሁ ተዓላ ምህረቱን እንዲሰጠኝ ማርታውን ለማግኘት ነው የመጣሁትኝ፣ የእርሶን ሸፋዓን ነው የምፈልገውና ከዛ በኋላ አንሻአ የቁል እያለ ነበረ። ሱብሓነላህ፣ ያ ኸይረ መን ዱፊነት ቢልቃኢ አዕዙሙሁ ፈጣበ ሚን ጢቢህነ አልቃዑ ወልአከሙ ነፍሲ ልፊዳኡ ሊቀብሪን አንተ ሳኪኑሁ ፊህ ልዓፋፉ ወፊህ ልጁዱ ወልከረሙ። አላህ አላህ አላህ፣ ወሳሒባከ ፈላ አንሳሁማ አበዳ ሚኒ ሰላሙ ዐለይኩም ማ ጀራ ልቀለሙ። ከዛ በኋላ አንተ ሸፊዑ ለዚ ቱርጃ ሸፋዓቱሁ ዐንደ ሲራጢ ኢዛ ማ ዘለት ልቀደሙ። ሱብሓነላህ። ይህንን ታለ በኋላ አልኢማም አልዑትቢ ሄደ አሉ ሰውየው፣ አዕራቢዩ የገጠሬው አረብ
ከወደሳቸው በኋላ
ያለውን ውስጡ ያለውን እዛው አፈሰሰውና የሚፈልገውን ብሎ ሄደ። ልክ እንደሄደ አሉ አልኢማም አልዑትቢይ። እንግዲህ ዑትቢይ ማለት ትልቅ ዓሊም ነው።
የኢማም አልቡኻሪ ሸይኾች ውስጥ አንዱ ናቸው።
ፈገለበትኒ ዐይናይ ይላሉ። ሁለት አይኖቼ አሸነፈችኝ፣ እንቅልፍ ወሰደኝ ማለታቸው ነው። ፈረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱለላህን በኢሻራ በመናሜ አየኋቸው እና ምን እያሏቸው? ያ ዑትቢዩ ኢልሐቅ ልአዕራቢያ ወበሽርሁ አነ ላሃ ቀድ ገፈረ ለህ፣ ሂድና ድረስበትና አብስረው አላሁ ተባረከ ወተዓላ ምሮታል። የአላህን ማርታ አግኝቷል፣ ምህረቱን አግኝቷልና ይህን አስደስተው ብለውታልና እንዳው አንዳንዶቹ እንደዚህ እንዳው ያላስቻላቸውም እዛው ሄደው ቀብራቸው ላይ እንደዚህ ያፈሰሱም አሉና የሚፈልጉትን ሱብሃንአላህ። የሚገርማችሁ ነገር ኡስታዝ ጀማል፣ አላሁ ተባረከ ወተዓላ ከማ ወፈቀኒ ዩወፊቁ ኢኽዋነና ኩለሁም ዚያረት ቀብረ ረሱል ሰለላሁ ዐለይሂ ወሰለም አላህ ወፈቀኝና መዲና ላይ ልክ እንደዚህ እየሄድኩኝ አማማ አልሙዋጀሃ ሸሪፈ ማለት ነው። እንዳው እንደዚህ እያየሁኝ ሐቂቃ አላዩን ብቻ እንዲህ ምን አለው እንዲህ ስመለከተው ያየሁትኝ ነገር ነውና ብረቶች አሉ አይደለም? ቀብራቸው ብረቶቹ መሀል ላይ ምሰሶዎች አሉ። ምሰሶው እላዩን ሳየው ይሄንን የግጥም ቤት አላየሁትኝም። ያ ኸይረ መን ዱፊነት ቢልቃኢ አዕዝሙሁ ተጽፏል።
ያ አዕራቢይ።
ያ አዕራቢይ ለነቢዩ ዓለይሂ ሰላቱ ወሰላም ያለው እዛው ምሰሶው ላይ እንደዚህ በዚህ በኩል ያ ኸይረ መን ዱፊነት ቢልቃኢ አዕዝሙሁ ፈጣበ ሱብሓነላህ። ልክ እንደዛው ዚያራ ላይ ነበርኩኝ። እዛች ጋ መቼም ጊዜህን ወስደህ ዱዓ እንዳታደርግ ለሁሉም አይሰጡህምና እለፍ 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 ምናምን እያሉ ሰውን ያዋክቡታልኝ። እንደዚህ ብለህ ዱዓ ወደ ቂብላ ኢትጃህ አድርግ ምናምን እያሉ ሰውን ያዋክቡታል። ሱብሓነላህ። አላሁ ተዓላ እዛው አጠገብ አድርጎት የዛም ቦታ በረካ የከለከላቸው ሰዎች ወደ ቂብላ ሁን ይሉሃል። ቂብላ መክሉቅ ነው አይደለም? መክሉቅ ነው። ረሱሉላህ መክሉቅ ነዎት አይደሉም? መክሉቅ ነዎት። ላኪን ተመክሉቆች ሁላ በላጩ መክሉቅ ረሱሉላህ ነዎት ዓለይሂ ሰላቱ ወሰላም። ይህ ብቻም አይደለም። አልኢማሙ ማሊክ ረዲየላሁ ዐንሁ ኢማሙ ዳሩል ሂጅራ ሲጠየቁ ምንድን ነው ያሉት? ኢማማችን ሆይ፣ የነቢዩን ቀብር ዚያራ በምናደርግበት ሰዓት ዱዓ ስናደርግ ወደ ቂብላ ሆነን ነው ፊታችንን ወደ ቂብላ ሆነን ዱዓ እናደርግ ወይንስ ወደ ቀብራቸው ሆነን እናደርግ ብለው ሲጠይቋቸው ኢማም ማሊክ ምንድን ነው ያሉት? لم تصرف عنك وجهه፣ ለምንድን ነው ፊትህን ተሳቸው የምታዞረው? بل استقبله هو وسيلتك ووسيلة أبيك آدم። እንዲህ ብለዋል እኮ አልኢማም ማሊክ ረዲየላሁ ዐንሁ። እና የሚገርመው እዚች ጋ ሱብሓነላህ ለመጥቀስ ያህል እቺ የግጥም ቤቷን እዛ እንትኑ ላይ ኮለኑ ላይ ተጽፎ ሳያትኝ በጣም ነው የገረመችኝ እና እንደዚህ አየኋትኝ። ከዛም በምችለው አቅም ብዬ ሞባይሌን አንስቼ ፎቶ ለማንሳት ሁላ ሞክሬያለሁና።
ሱብሓነላህ፣ ይሄ በሰለፎች ሁላ ያኔ ሰሓበቶች ረሱልን ማወደስ እኮ የተጀመረው አስለን ቅድም እንደተገለጸው ቁርአን ላይ ከተገለጸ ይንተሃ አለቀ ነገሩ ነበር። ነገር ግን በሐበሻዎች ብቻ እኮ አልነበረም። ሐታ ያኒ ልጃቸው ፋጢማ እኮ ከተቀበሩ በኋላ ምንድን ነው ያኒ ምርጥ እንደሆኑ የእሳቸው ምርጥነት ብቻ እኮ አይደለም የገለጸችው። አፈሩ ለራሱ እሳቸውን የያዘው አፈር በእሳቸው ምክንያት የተላቀ መሆኑን ገለጸች።
على من شم تربة أحمد أن لا يشم مدى الزمان غواليا صبت علي مصائب لو أنها صبت على الأيام عدنا لياليا።
ስለዚህ ይሄ በሰሓበቶችም ከዛም በኋላ እነ ዑትብይም በአይናቸው ያዩት ነገር ረሱል ተወደሰው ረሱላችን ዓለይሂ ሰላቱ ወሰላም አጠገባቸው ተልቀው ምን ያክል አጅር እንደሚገኝ ወንጀል እንደሚማር እንግዲህ ከነዚህም አየን። ከሐበሻዎችም ብዙ አይተናል። ከሐበሻ በጣም ብዙ ሰምተናል። ያየነውም አለ ብዙ ሰው ሲሻርበት። ስለዚህ ይሄ ረሱልን ማወደሳችን ልቅና ነውና እስኪ እንደው በዚሁ አጋጣሚ ማዲሕ ሙኽታር በዚህ በምርጥ በሆነ ድምፁ ረሱልን እስኪ ቢያወድስልንና በዙ መቼም የመውሊዱን ተግባር በተግባርም እንስራው የተወሰነውን እያለን አይደለ? መውሊድ ላይ የሚከሰቱ ነገራቶችን እስኪ እንስራውና።
اللهم صل على محمد نبي زيني نبي زيني قرة العين.
اللهم صل
على محمد نبي زيني نبي زيني قرة. እስኪ እናወድሰው በምናውቀው አፍ የጠይባ ሙሽራ የጠይባ ሸሪፍ ቀልባችን አነሳው መደዱን ሊጎርፍ ልወዝወዘው እንጂ እንደምን ልረፍ ያኔ ወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ
ቁረተ العين.
اللهم صل على محمد
ነቢ ዘይኔ ነቢ ዘይኔ።
ቀልቤን ብሰልለው ማዶ ተሻገረ፣ ወንጀሌን ቢያለ እንጂ ያንገራገረ፣ ነፍስያና ሀዋ ያደናገረ፣ የሸውቁን ሁለታ ይዞ እያሰከረ ብደርሱልኝ እንጂ አጀደል ሑሰይኒ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد
ነቢ ዘይኔ ነቢ ዘይኔ።
ውዱን አህባቦቹን ያንገበገበው ለእሱ ነው ቀልባችን የሚንገበገበው፣ ጀማሉ በሆዴ አዲስ ያበበው፣ ሀድራውን ዛታችን መቼ ጠገበው፣ ይርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد
ነቢ ዘይኔ ነቢ ዘይኔ يا قرة العين.
የሀድራው መያ ቢጠጣ ቢጠጣ ጋኑም አልጎደለም ጥሙም አላወጣ፣ ወደ እሱ ያልመራው ምንኛ ጣጣ፣ ሰዶን እንያዝ አደብ እንዳናጣ፣ ሰይፉን ለመደና ይጋብዛል አይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد
ነቢ ዘይኔ ነቢ ዘይኔ።
ጥንፍፉ ሙስጠፋ ሙሐመድ አራጋው አለ ነቢ ማነው ሽብር የሚያራጋው፣ ተወደድኩኝ ብሎ ሌት ቀን ያልዘነጋው፣ የጥሜቱን ሌሊት ዊላዳ ያነጋው፣ ኩሌው ጦሩን ስሎ አፍጧል ወደ እኔ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ። የአላህ ንጉሥ ያላህ ፊት ወደዴ አሬት ይገኛል እንደ ሙሐመድ፣ ወዳጅ የሚገባው ሲገቡ በለሕዲ፣ ገልበጥ ገልበጥ አሉ ጀማሉ በሁዴ፣ ነቢ አባ ፋጢማ ጌጤ መኮነኔ
ነቢ ዘይኔ ነቢ ዘይኔ يا قرة العين.
اللهم صل على محمد
ነቢ ዘይኔ ነቢ ዘይኔ يا قرة العين.
بارك الله فيكم جزاكم الله خيرا። እንግዲህ ነቢ ዘይኔ የታወቀ ነው። የሸኽ ሚስባህ ዳና ግጥም ነው። በጣም ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ፍቅር በዚህ ግጥም ገልጸው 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 ላኪን ሊጨርሱት አልቻሉምና ወደ ልጃቸው ሁሉ አስተላልፈዋል። እንግዲህ እኔ አልቻልኩትም ልጅ አንተ ተረከበኝ አይነት ነገር ነው እና እንዲህ አይነት ሁሉ የተናገሩ ታላቅ ሸይኽ ናቸው።
መድሑንም ሲያወርሱ ነበር።
ነዓም፣ መድሑንም ያወርሳሉ። ልጃቸውም አሁን ድረስ አሉ። አልሐምዱሊላህ ዚያራቸውን ወፍቆን ዘይረናቸዋል። እሳቸውም በጣም ትልቅ ማዲሕ ነበሩ። የዳንዩ ሳሊስ ወንድም የነበሩት የሸኽ ሙሐመድ ራ የሚባሉት የእሳቸው ማዲሕ ነበሩ። እኒህም አሁንም ድረስ አሉ። አላሁ ተዓላ ሐያቱንም ይስጥልን ዓፊያቸውንም አላህ ይስጥልንና ራቢዑ እየተባሉም ይታወቃሉ። ዳንዩ ራቢዕ በመባል ማለት ነው። እና የእሳቸው የሸኽ ሚስባህ ዳና ግጥም ነው። በጣም ደስ የሚል ግጥም ነው። የነቢዩን ዓለይሂ ሰላቱ ወሰላምን መሐባ የሚቀሰቅስ ነው። እንደ ወደ እንግዶቻችን ደግሞ እንምጣና እስኪ ማዲሕ ቢላልና ማዲሕ ሙኽታር እንግዲህ ተመልካቾቻችን በደንብ ያውቋቸዋል፣ እኛም እናውቃቸዋለን። በተለያየ ጊዜ መድሕን እያወጡ ነቢዩን ዓለይሂ ሰላቱ ወሰላምን እያወደሱ እነሱም ያላቸውን መሐባ እኛም ደግሞ መሐባችን እንዲቀሰቀስ ከሚያደርጉልን ማዲሖቻችን ውስጥ ናቸውና እንግዲህ መጀመሪያ እኛን አክብራችሁ ስለመጣችሁም በጣም አላሁ ተዓላ ኸይር ጀዛችሁን ይስጣችሁ። እስኪ መጀመሪያ ለተመልካቾቻችን እንኳን አደረሳችሁ የምትሉት ካለ እሱን እድሉ ልስጣችሁና በተጨማሪ ደግሞ መውሊድን ስታከብሩ ወይም ደግሞ መውሊድ ሲመጣ ምን አይነት ስሜት ነው የሚሰማችሁ የሚለውን ነገር እስኪ ሁለታቸውን ብትጠቅሱልን።
በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ እላለሁ። መውሊድ በጣም ለየት ያለ ስሜት ነው። እንደኔ ለኔ የሚሰማኝ ስሜት ለኔ እንደኔ ከሁለቱም ዒዶች ይበልጡብኛል። ማለት ያ ሁለቱ ዒዶች የተፈጠሩት በእነዚህ ሰው በመወለድ ሰበብ ነው። በነቢያችን ዓለይሂ ሰላቱ ወሰላም መወለድ ሰበብ ስለሆነ መውሊድ ሲመጣ የሚሰማኝ ስሜት ይሄ ምንም ማለት ብዙ ሰው ለምን ሁለት ዒድ ነው ያለን? እኛ እኮ እሳቸው ለእኛ ዒዳችን ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው መወለዳቸው ያን ቀን የምናስታውስበት ቀን፣ እሳቸው በመወለዳቸው ቀኑን የምንዘክርበት ቀን ይሄ ለእኛ ትልቅ ቦታ ነው። ነገር ግን እንደኔ ደግሞ እኔ የማደርገው ያው እኛ በመድሖ ላይ ነው ያለነው። ያው ብዙ እንደ ትላልቆቹም ቦታው ላይ ባንገባም ለቦታው ግን በምንሰራቸው ስራዎች ለወጣቱ ማህበረሰብ በአውዲዮ ወይም በቪዲዮ እየሰራን በምንለቀው ለመውሊድ መውሊድ በሚመጣ ሰዓትም ያቺን ቢያንስ ለማበርከት ለነቢያችን ዓለይሂ ሰላቱ ወሰላም በደስታ ያቺን ነገር ለማበርከት እንንቀሳቀሳለን ማለት ነው። ልክ መውሊድ ሲመጣ በምን አይነት መንገድ መውሊዱን እንቀበለው ብለን እስከዛሬ ከሰራናቸው ስራዎች ለየት ባለ መልኩ በምን አይነት ስራ እንምጣ የሚለውን ማስበን የተሻለ ስራ ይዘን ለመምጣት በተለያዩ በመድረኮችም ሊሆን ይችላል፣ በተለያዩ በአውዲዮም በቪዲዮም ሊሆን ይችላል። የተለያዩ ነቢያችን ዓለይሂ ሰላቱ ወሰላም ስለ ውልደታቸውም ሊሆን ይችላል፣ ስለሳቸው ያወላለድ ስርዓት፣ ስለሳቸው ባህሪ፣ ስለሳቸው መልክ፣ ስለሳቸው ውበት የሚያነሱ ግጥሞችን እያነሳን በዛ ላይ የነቢዩን የመምጣት ብስራት ለህዝቡ እናበስራለን ማለት ነው።
ስለዚህ በአሁኑም እንጠብቅ ማለት ነው።
በአሁኑም እንግዲህ አላህ ካለ አዲስ ስራ ሙሐመድ ዓለሚል ሁዳ ሙሐመድ ሚል እና ዜማው ያው የታወቁት የሼክ ጀማሉዲን አልዓኒ ዜማ ነው። ያው ተራ መንዙማ በሚባል እናውቀዋለን። ያን ዜማ ኡስታዝ አሕመድ አደም ወይም የአልቡርዳዎች ኡስታዝ ጽፈውት አዘጋጅተውታል። እኔ ደግሞ ያው ያን ስራ ሰርቼው በአውዲዮ ጨርሰን ቪዲዮ ተሰርቶለት በቢላል ፋሪስ ዩቲዩብ ቻናል ይለቀቃል። እንግዲህ ያ ለነብዩ ዓለይሂ ሰላቱ ወሰላም የመውሊድ እንትን ጊዜ ይለቀቃል። ሁላችሁም ቢላል ፋሪስ ዩቲዩብ ላይ ገብታችሁ ያን ማየት ትችላላችሁ። አሪፍ ቪዲዮ ይሆናል ብዬ አስባለሁ። ያው ከሰራናቸው ስራዎች እስካሁን ያው ለመውሊድ ሲሆን ደግሞ ከዛ የተሻለ ስራ ለመስራት ስለምናስብ በዛ ሞራል ሰርተነዋል።
በተለይ ደግሞ የያዝከው ዜማ የጀማሉዲን አልአንይ ዜማ ነው። ያ ብቻ ሳይሆን ባለፈው ራሱ ከዚህ በፊት የሰራው ከንዙ ሙጠልሰሙ የሚለው የመሸይኾቻችንን መደህ ራሱ ባለበት መልኩ ሲቀርብልን በወጣቶች እጅግ በጣም በሚያምር መልኩ ነበር የቀረበውና መሸይኾቻችንም የሚፈልጉት አይነት ነገር ነው። ወጣቱንም ወደ መሸይኾች የሚያቃርብ ነው። ያኒ እንዲሁ ዝም ብሎ መሸይኾች የመጡትን ትቶ ለወጣቱ ብቻ የሚያተኩር ሳይሆን የመሸይኾችን ይዞ እንዴት ነው ለወጣቱ የሚያስተላልፍ ዋሲጣ የመሆን አገናኝ እንደመሆን ሆኗልና በጣም ጥሩ ነገር ነበር የሰራህልን።
አገናኝ ነገር ነው።
ባረከላሁ ፊክ።
ይሄንን ነሽዳ ቢጋብዘን
ኢንሻአላሁ ተዓላ ይህንንም ሐድራ ብትልልን ለማስታወሻ ያክል ከንዙ ሙጠልሰሙ በጣም ደስ ይለናል። ኢንሻአላሁ ተዓላ ወደ በኋላ ቢልልን ሸኻችንም ትፈቅዳላችሁ።
ማሻ በሚገባ። እንዳውም የማዲሕ ሙኽታርም የድሮውን መሻይኾች የወሎውን ትንሽ በጣም እንትን ያለበት እንትን አለና፣ አዎ፣ ያ ዱረተል በይዳ የሚለውን ሱብሃንአላህ በሚገባ መሻይኾችን ትንሽ እንትን የሚያደርግ ነውና የሚያቀራርብ ነውና እንዳው በበኩሌ ለተመልካቾች እኔም በዛው ይህንን ብጋብዛቸው ኸይር ነው።
ማለት ሁለቶቹም መሸይኾችን ይዞ የማስተላለፉን ዋሲጣም ሆነው ስለሚሰሩ ሌሎችም ማዲሖች በዚህ አይነት መልኩ ቢቀጥሉልን እጅግ በጣም የሚል ነገር ነው ያለው።
በጣም ደስ
እና እስኪ ማዲሕ ሙኽታር ደግሞ ወደ አንተ እንምጣና መውሊድ ሲመጣ አንተስ ምን አይነት ነገር ነው ውስጥ ላይ የሚቀሰቀሰው የሚለውን ነገር።
መርሃባ ቢስሚላህ። መጀመሪያ አሰላሙ አለይኩም፣ እንኳን ለነቢያችን ዓለይሂ ሰላቱ ሰላም አደረሳችሁ ለማለት እወዳለሁ።
ወሰላም
እኔ መውሊድ እንግዲህ ሲደርስ በጣም ብዙ ነገራቶች ያው ስሜቱን ለመግለጽ ይከብዳል።
ግን አንዳንድ ትውስቶች አሉና ድሮ መድረሳ ያለን ኸውፉላህ መስጂድ ኡስታዝ መሐመድ መካሻ የሚባሉ ኡስታዝ ነበሩን እና መውሊድ ሊደርስ ሲል እንደዚሁ ረቢዕ ሲደርስ መንዙማ መላመድ እንጀምራለን፣ ነሺዳዎችን ምናምንና እንዳሁኑ ሰዓቱ አይደለም፣ በመኪና ምናምን አልነበረም የሚሄደው። ሁሉም የዛኔ ህፃን ኤጅ ላይ ስለነበረን ተሰልፈን ነጭ ጀለቢያ ነው የምናደርገው። ተሰልፈን ከመስጂድ ኸውፉላህ እስከ ላፍቶ መስጂድ ድረስ እንደዚህ በቃ ሰው እያየን ምናምን ነው የምንሄደውና ከዛ ሰዓት ጀምሮ ስለሆነ መውሊዱን ደስታ እንጃ መግለጽ አይቻልም በቃላት ደረጃ ማለት ነው። ግን ያው ውስጥ ያለውን ነገር ለመግለጽ በጣም ነው ከቃላት በላይ ነው ደስ የሚለኝ እኔ መውሊድ ሲደርስ።
ባረከላሁ ፊክ፣ ማሻአላህ። እንግዲህ ማዲሖቻችን ብቻ አይደለም፣ ማንም ሰው ማለት እንችላለን መውሊድ የራሱ የሆነ ነገር አለው፣ ውስጡ ላይ የሚቀሰቀስበት ነገር አለ። ምክንያቱም ቀኑ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ነው። ሌላ ማንም ሰው የተወለደበት አይደለም። እዚች ላይ አንድ ነገር ልጥቀስና እንደ ወደ ማዲሕ ቢላል እሄዳለሁ። አንዳንድ ሰው የሚያነሳት ነገር አለች በብዛት ሲወሳ በቁርአን አልመጣም፣ በሐዲስ አልመጣም፣ በሌሎች ነገራቶች ያው ማስረጃ እየተጠቀሰ ያልፋል። ግን አንዳንዶች እንደ እንትን አድርገው እንዴ ልደት ማክበር የአንድን ሰው ሐራም አይደል? እንዴት የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ እናከብራለን ይላሉ። እዚህ ላይ ማሰብ ያለብን ነገር ወይም ደግሞ ዑለማዎች ያስቀመጡትን ነገር ማየት አለብን። ይህ ልደት ማክበር የሚባለው በሸሪዓችን ሐራም ነው? አዎ ሐራም ነው፣ ክልክል ነው። ምክንያቱም ይህ ነገር የሙስሊሞች ዓዳ አልነበረም ወይም ደግሞ አይደለም። መሰረቱ ሙስሊሞች አይደሉም የማንንም ልደት ማክበር። ሁለተኛ ደግሞ
መን ተሸበሀ ቢቀውሚን ፈሁወ ሚንሁም።
ናም አንድ ሰው ያኒ ካፊሮች አስለን የጀመሩት ነገር ከሆነና ያ የጀመሩት ነገር ሸሪዓችን የማይደግፈው ከሆነ፣ በሸሪዓችን መሰረት የሌለው ነገር ከሆነ ያ ካፊሮች የጀመሩትን ነገር ማስቀጠል አንችልም። ግን አንዳንዴ ካፊሮች የሆነ ነገር ሊጀምሩ ይችላሉ፣ ግን ሸሪዓ የሚደግፈው ሊሆን ይችላል ያንን ነገር። የዚህ ጊዜ እነሱን የጀመሩት ብለን ያንን መልካም ነገር አንተወውም። ምሳሌ ነቢያችን ዓለይሂ ሰላቱ ወሰላም ዓሹራእን መጾም የጀመሩበት ጊዜ ላይ ወይም ደግሞ ለሰሐባዎች ጹሙ ብለው ያዘዙበት ጊዜ የሁዳዎች እየጾሙ ነበረ ዓሹራእን። ለምንድን ነው የምትጾሙ ብለው ጠይቀዋቸው ሙሳ ነፃ የወጡበትና ፊርዓውን የገረቀበት ቀን ነው አሉ። ይህንን ሲሉ እኛ ለሙሳ ከእናንተ ይበልጥ ቅርብ ነን ብለው ነው ጾሙን የጾሙት እንጂ እነሱ የሁዳዎችን የጀመሩት ብለው ያንን ስራ ጭራሽ ነው አልተውትም። በል አሁን ድረስ ሱና ሆኖልናል መጾሙ። ስለዚህ መልካም ነገር ከጀመሩ እነሱ ያንን ነገር ሸሪዓችን እስከደገፈው ድረስ መሄድ ይቻላል ማለት ነው፣ መቀጠል ይቻላል። ሁለተኛ ደግሞ ይህ ልደት የሚባለው የማንም ሰው ልደት የሚባለው ያ ሰው ስለተወለደ አንድ ሰው የሚደሰትለት ምኑን ሲያውቅ ነው? ኻቲማውን ሲያውቅ ነው አይደለም? አንድ ሰው ልጅን ይወልዳል። ያ ልጅ በመወለዱ ደስተኛ የሚኮነው መቼ ነው? ያ ልጅ ኻቲማው ሲያምርለት ነው። ሙስሊም ሆኖ ሲሞት ነው አይደለም? በዚች ዱንያ ላይ ደግሞ ማን ነው ኻቲማውን የኔ ኻቲማ መልካም ነው ብሎ ዶማን ውስጥ የሚገባና እርግጠኛ የሚሆን ማን ነው? ግልጽ ነው። ስለዚህ ይህ ልጅ ኻቲማው ሱእ ከሆነ ልደቱ ማክበሩ ምኑ ላይ ነው? በዚህ ልጅ የዚህ ልጅ ደስታ የዚህ ልጅ መወለድ ደስታ ነው። ኻቲማው ካላማረ በጭራሽ አይሆንም። አማ ነቢዩ ዓለይሂ ሰላቱ ወሰላም ግን ኻቲማቸው አምሮላቸው አላማረላቸውም የሚባሉም አይደሉም። የሰውን ኻቲማ ለማሳመር የተላኩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እሳቸው በመምጣታቸው ነው እኛ ራሱ እስልምናን ያወቅነው። ይህ የእሳቸውን ዊላዳ ማክበር ደግሞ ሌሎችም በጣም ብዙ ኸይራቶችን ይዞ የሚመጣ ነገር ነው። አሁን እያደረግን ያለናቸው ነገራቶችም አንዱ የመውሊድ ሰበብ ነው። መውሊድ ባይኖር ኖሮ እኮ አሁን እንዲህ ተሰብስበን ባላወራን ነበር ስለ መውሊድ መልካምነት፣ ስለ ሌሎች ነገራቶች እና ይህ ማደናገሪያ ሊሆነን አይገባም። እኛ በራሳችን አእምሮ ወስደን ይህማ እንዲህ ከሆነ ይህ እንዲህ ነው ማለት የለብንም። ያኒ ዑለማዎቻችን ነው መከተል ያለብን። እኛ ብድግ ብለን ስለ ሸሪዓ ሁክም መናገር አንችልም። ክልክል ነው ሲጀመር፣ ማወቅ አለብን።
አይዋ እዚች ጋር ግን ኡስታዝ ጀማል ይችን ነጥብ ስታነሱ ለተመልካቾች አስፈላጊ ናት ብዬ ስላሰብኩኝ ነው። ብዙ ጊዜ ይነጋገሩባታል ይችን ነገር እኒሄ መውሊድን አይቻልም ለማለት የሚፈልጉ ሰዎች፣ ሊያደናግሩ ያልተማሩትን ሰዎች አራት ነገር እንጠይቃለን ይላሉ። ያኔ ረሱላችን ይሄ መውሊድ የሚባለውን ነገር ረሱል ስንት ጊዜ አክብረውታል? ረሱል አክብረውታል ወይስ አላከበሩትም? ሲቀጥል ደግሞ ሰሐበቶችስ ምን ቦታ ላይ ነው ያከበሩት? እንዴት ነው ያከበሩት? ታቢዒዮችስ፣ አራቱ መዝሀብ ብለው የሚጠቅሱት ነገር አለ። እዚህ ጋር ልንረዳው የሚገባው ነገር ይሄ መውሊድን ረሱል ናቸው ያስተማሩን ዓለይሂ ሰላቱ ወሰላም። ምን ብለናል? አሽኩሩ ሊላህ የኩኑ ቢአንዋዒ ልዒባዳ፣ ያኒ ሽኩር የሚባለው ነገር፣ አላህን ማመስገን የሚባለው ነገር በተለያዩ መልካም ስራዎች ይሆናል ብለውናል አይደል እንዴ? አንድ መልካም ነገር ደግሞ ስናገኝ ለአላህ ምስጋና ማድረስ አለብን። ይሄም ተገቢም ነው። በተለያዩ አምልኮታዊ በጾምም ሊሆን ይችላል፣ በምግብ በማብላትም ሊሆን ይችላል፣ ቁርአን በመቅራት ቅድም ገልጸነዋል። እዚህ ጋር እሺ፣ አሁን ምን አይነት ጥያቄን በዚቹ አስታከው የሚጠይቁት ነገር አለ። እሺ ረሱልን ወደዳችሁ፣ ለምን አመቱን ጠብቃችሁ ይሄንን ታረጋላችሁ? ያኔ ደሃን በሁል ጊዜ አታበላም? የዛን ጊዜ ብቻ ነው ትዝ የሚል ደሃ? ቁርአን መቅራት በዛን ጊዜ ብቻ ነው የሚል ማደናገሪያም ጥያቄ በዚሁ ያመጣሉ። ለሁሉም መልስ የሚሆነው ግን አሁን ያነሳችሁት ሐዲስ ነው። ረሱላችን ዓለይሂ ሰላቱ ወሰላም አላህ የሰጠን ጸጋ የሰጠንንም ቀን ያችን ቀን ለየት አድርጎ በአመቷን ጠብቆ አላህን ማመስገን መሰረት እንዳለውና ይሄ ነገር በሸሪያችን የተሞገሰ ነገር እንደሆነ ረሱል ሰርተው አሳዩን። በምን? አሁን ቅድም በጠቀሳችሁት የሁዶች አሹራን ሲጾሙት፣ የሙሐረም 10ኛዋን ቀን ሲጾሟት ወደ መዲና በሚመጡ ጊዜ ሰይዳችን ዓለይሂ ሰላቱ ወሰላም የሁዶችን አገኟቸው እየጾሙ። ለምንድን እንደሚጾሙ ተጠየቁ የሁዶች። ያኔ ሙሳን ከፊርዓውን እኮ ተንኮል ነፃ ያወጣበት ቀን ስለሆነ ነው ብለው ሲጠይቃቸው ሰይዱና ሙሐመድ ምን አሉ? ነሕኑ አውላ ቢሙሳ፣ እኛ ለሙሳ የበለጠ ቅርብ ነን። ምክንያቱም እነሱ ካፊር ናቸው፣ በሙሳ ክደዋል። እኛ ደግሞ የሙሳን አስተምሮትን ተከትለን ተቀብለናል፣ ሙስሊሞች ነን፣ ቀርበናል ለሰይዱና ሙሳ። ስለዚህ እኛ ነን የሚገባን ይሄ ተግባር። ይህቺ ቀን ለምንድን ነው የተጾመችው? ጾም ምንድን ነው? አምልኮታዊ ተግባር ነው አይደል እንዴ? መልካም ስራ ነው። በመልካም ስራ መጾሙ ያስፈለገው ለምንድን ነው? ለምንድን ነው ይሁዶች እየጾሙ ያሉት? አላህ እናመሰግናለን ብለው አይደል እንዴ ፈጣሪ? ነገር ግን አቂዳቸው ስለማያግዛቸው ተቀባይነት የለውም። ሰይዱና ሙሐመድ አለይሂ ሰላቱ ወሰላም ለዛም ነው እኛንም በላጭ ያሉትም። ከዚያ ምን አደረጉ? እቺን ቀን ትኩረት እንድንሰጥባት ሰሐበቶችን እንዲጾሙ አዘዟቸው። በሱና መልኩ በየአመቱ እንዲደጋገም ይሄ ነገር በሸሪያችን መጣለን። ትኩረት እንድንሰጠው ያንን ቀን። ለምንድን ነው ትኩረት መስጠት የተፈለገው ያንን ቀን? ሌላ ቀን ያኔ አንድ ሰው ከዚህ በኋላ መጥቶ ነብዩላህ ሙሳን በአመት አንድ ጊዜ ነው እንደምታስታውሳቸው? ለነብዩላህ ሙሳ ደስታ በአመት አንድ ጊዜ ብቻ ነው እንደምትደሰተው ሊል ይገባል? ሁል ጊዜ ደስታችን ነው። ነገር ግን ያችን ቀን ደግሞ በተለይ ጠብቀን ደስታችንን መግለጽና አላህን ማመስገናችን ይሄ የተሞገሰ ነገር መሆኑ ከረሱል አየን ማለት ነው። ስለዚህ ረሱላችን ሰርተው አሳዩን ማለት ነው በተግባር።
ለዚህም ነው እኮ ኢብኑ ሐጀር አልዓስቀላኒ ስለ መውሊድ በሚጠየቁበት ሰዓት ሊአስል ብለው መሰረት አለው ይህ የመውሊድ ስራ ብለው ይህንን አሁን የጠቀስነውን ሐዲስ ጠቅሰው ከቢድዓ ውስጥ የሚካተት ሳይሆን እንዲያውም ሱና ነው ብለው የጠቀሱልን። ስለዚህ ዑለማዎች ያመጡትን ነገር ምንድን ነው የሚለውን ነገር መያዛችን ለሁሉም ጥያቄዎቻችን መልስ ይሰጣል።
መልስ ይሰጣል።
አእምሯችንን ዝም ብለን በዲን ጉዳይ ላይ በማናቀው እየገባን በመፈትፈት ሳይሆን ሸሪዓ ምን አለ ወደሚለው፣ ዑለማዎቻችን ምን አሉ ወደሚለው ስንጠይቅም ተቃውሞ ሳይሆን፣ ስንጠይቅም የውስጣችንን ጥላቻ ማንጸባረቅ ሳይሆን እውነት ሸሪዓችን ምን ይላል፣ ያኒ ያለማወቅ ጥያቄ ይሁን እኔ አላቅም ላቅ ነው የሚል ጥያቄ ይሁን እንጂ አንድ ሰው ቢጠይቅም እንኳን ላለመቀበል ብሎ ከጠየቀ ምንም ነገር ቢነገረው
ወደ ጎን ነው የሚጥለው።
እውነተኛ ቀልብ ሶፋ ያለው ቀልብ ይዘን ዑለማዎቻችን ምን አሉ
አይዋ ስለዚህ አይዋ ለሁሉም ይሄ ነገር አሁን ለተጠየቁት ጥያቄ መልስ ይሆናል። በደንብ ላስተዋለው ሰው ሰይዳችን ናቸው ይሄንን ነገር እንድንሰራው ያዘዙ ማለት ነው። አላህን ማመስገን አንድን ቀን የተላቀችን ቀን አላህ ጸጋ የሰጠንበን ቀንን ለየት አድርገን ትኩረት እንድንሰጣት ይሄው በሐዲስ አየን። ስለዚህ ሰርተው አሳዩን ትኩረት መስጠት እንዳለብን። መቼም በሰይዱና መወለድ ጸጋ የሚክድ የለም ቃል በደረቅ እስካልሆነ ድረስ። ስለዚህ ይችን ትኩረት ሰጥተን ሰብሰብ ብለን ለምን በተናጠል እናደርገዋለን? ሰብሰብ ብለን እኒህ መልካም ነገራቶችን እናደርግ። ስለዚህ ይሄ መሰረት ያለው ነገር ነው። የግዴታ ረሱል ካልሰሩት ሰሐበቶች ካልሰሩት ከተባለማ ሌላ ችግር መጣ ማለት ነው። ራሳቸው የሚሰሩት ነገር እነዚህ ሰዎች የሚሰሩት ለምሳሌ መድረሳ የት ነበረ? መድረሳ እንዲህ በትምህርት ቤት መልኩ ተደርጎ ዲናዊ ትምህርት ቤት እስኪ በረሱል ጊዜ ሰርተውታል። የዛን ጊዜ እንጨት ጠፍቶ ነው እንዳይባል እንጨት ሞልቷል። ቤት መስራት አይችሉም እንዳይባል አለ። ቤት መስራት የሚችሉበት ሁኔታ ተመቻችቶላቸዋል። ሰሐበቶችም አላረጉትም። ከዚያ በኋላ የመጣ ነገር ነው። ይሄንን ስጠቅስ ለምን እንዴ ይሄ እኮ መልካም ነገር ነው፣ ይሄ እኮ ዲናቸውን ለማወቅ ነው። እኛ ታራ መውሊድ ላይ ለሸር ነገር ነው እንዴ የምንሰባሰበው? ግልጽ ነው። ረሱል እስኪ ሰርተውታል፣ ረሱል ሰርተው አሳይተውናል፣ ሰሐበቶች ሰርተውታል ብሎ መጠየቅ እዚህ ጋር ምንድነው ይሄ ነገር መሰረት አለው እንዴ ለሚቻለው ተብሎ ነው እንጂ የሚጠየቀው ሙሉ በሙሉ ረሱል ያልሰሩት በሙሉ ትክክል ነው ካልተባለ ይሄ ማስተንተን አለበት እና ይችን ነገር በደንብ ቢያስተውሏት ኸይር።
ሱብሃንአላህ፣ ስለ መውሊድ ሲነሳ ሐቂቃ ቀደም ማዲሖቻችን ስለ መውሊድ ስለተጠየቁ ምን ትዝ ብሎኛል፣ ወደ ህፃንነቴ ስመለስ አሁንም ድረስ ሱብሃንአላህ በጣም ደስ የሚል ዓዳ ነውና እኔ ተወልጄ ወዳደግኩበት አካባቢ ሐረር ላይ ማታ ሁሉም እናቶች እቤት ቤታቸው ጋቻ ያዘጋጃሉ። ጋቻው እሳት ተደርጎ በጣም ሀሪፍ የሆነ በኹር ለዛ ቀን ተመርጦ በኹር ይደረጋል። ማታ ላይ ነገ መውሊድ ነው ሲባል ለዋዜማው ሁሎችም እናቶች ያንን ጋቻ ይዘው በጣም የሚሸተውን በኹር አድርገው እልል ነው የሚሉት፣ በአንድ ይቀውጡታልና እንዳው ለሙሽራም እልል ይባላል፣ ለማንም እልል ይባላልና ለነቢያችን እልል። በዛም የተነሳ አንዳንድ ማዲሖች በሐረሪኛ ቋንቋ ምን ይላሉ? ኢሊል ባይቲ ዘይቂርሌ ደዋና ቢሌ ኢሊል በሉሎ ይላል። እልል ማለት ለማይቀረው ለመድኃኒታችን ለረሱል አላህ አለይሂ ሰላቱ ወሰላም እልል በሉላቸው እያሉ ነውና ወደ ማዲሐችን ኢንሻአላህ። ሱብሃንአላህ።
اللهم صل على محمد، اللهم صل على محمد يا إمام الحرم كنز مطلسم.
اللهم صل
على محمد، اللهم صل على محمد
يا إمام الحرم.
ስንቱን አዋጀጀው ስንቱን ልቡን ፈጀው በኑር የቆነጀው ሳይነሳ ግጥሞ ያ ኢማም አልሐራም ከዙ ሙጠልሰሞ።
اللهم صل
على محمد، اللهم صل على محمد
يا إمام الحرم.
የሁያም ሰደዲ ቢፈጀው ሲነዲ አንቱ አሕመድ አልሃዲ ጦሻለ በቁሟ ያ ኢማም የሁያም ሰደዲ ቢፈጀው ሲነዲ አንቱ አሕመድ አልሃዲ ጦሻለ በቁሟ
الحرم. يا إمام الحرم.
ሲራጁዲን ወንዶ የዓኒ ሞሪዶ በሞሐባው ቢያብዶ ቦሽራን ተሸለሞ።
إمام الحرم.
ሲራጁዲን ወንዶ የዓኒ ሞሪዶ በሞሐባው ቢያብዶ ቦሽራን ተሸለሞ።
يا إمام الحرم.
ከንዙ ሙጠልሰሙ። اللهم صل على محمد،
اللهم صل
على محمد يا إمام يا رسول الله ማለት ካልተውኩኝ ከአሕባቦቹ ጋራ ግድ ደብልቆኝ ያ ኢማም አልሐራም ከንዙ ሙጠልሰሙ።
الحرم. اللهم صل
على محمد، اللهم صل على محمد
يا إمام الحرم.
قام ببابنا سرا من الحب فأسكر قلبا شرابا منهم يا إمام الحرم كنز مطلسم.
اللهم صل
على محمد اللهم صل
على محمد يا إمام.
لو ذكر اسمه على قبر ميت قام بإذن الله حيا مكرم يا إمام الحرم كنز مطلسم.
اللهم صل
على محمد اللهم صل على محمد يا إمام الحرم. ስማቸው ቢነሳ በሙታኖች ቀብር ቢያሻው ለኸቢር ተነስተው በቁሙ يا إمام الحرم كنز مطلسم።
اللهم صل
على محمد اللهم صل على محمد يا إمام الحرم كنز مطلسم።
درة البيضاء
صلى الله عليك
درة البيضاء صلى الله عليك
يا درة بيضاء يا درة بيضاء سلام عليك صلى الله عليك
صلى الله عليك درة البيضاء አንጥፉኝ ከረውዳ والسلام عليك
يا درة البيضاء يا درة البيضاء السلام عليك صلى الله عليك
صلى الله عليك ሁያሙ እንዲሰማ በማሾቹ ዜማ ሰላም عليك
يا درة البيضاء يا درة البيضاء السلام عليك صلى الله عليك
صلى الله عليك ተቀበለኝ ወንዲ ገብተከኛው ገድም السلام عليك
يا درة البيضاء يا درة البيضاء السلام عليك صلى الله عليك
صلى الله عليك لنفوز به بالجزيل الأوفى السلام عليك
يا درة البيضاء يا درة البيضاء السلام عليك صلى الله عليك
صلى الله عليك አየው የሚል እንጂ የሚገልጸው ጠፋ السلام عليك
يا درة البيضاء يا درة البيضاء السلام عليك صلى الله عليك
صلى الله عليك يا درة البيضاء يا درة البيضاء صلى الله عليك
يا درة البيضاء يا درة البيضاء السلام عليك።
صلى الله عليك
ባረከላሁ ፊኩም ወጀዛኩም ላሁ ኸይራ። እንግዲህ የመውሊድ ዋዜማ እንዲህ በአማረ መልኩ እየቀጠለ ነው። በመጨረሻ እስኪ ወደ ማዲሕ ሙኽታር ልምጣና እንግዲህ አልቡርዳ ጀማዓ በጣም ብዙ ኸይራት ነገራቶችን እየሰራ ያለ ጀማዓ ነው። በጣም ብዙ ነገር የምንጠብቅበት ወይም ደግሞ ብዙ ነገር ይሰራል ብለን የምንጠብቀው ትልቅ ጀማዓ ነው። አላሁ ተዓላ እንግዲህ ያሳካላቸው እንላለን። በሁሉም ነገር የሚያስቡት ነገር በጣም ብዙ ኸይራት ነገራቶች አሉና እስኪ ለመውሊድስ ምን አስባችሁልናል?
የመውሊድ ፕሮግራም ኢንሻአላህ በአላህ ፍቃድ እናዘጋጃለን እንደተለመደው እና የጀማዓ ስራ ይኖረናል። ይህም የጀማዓም ስራ በአልቡርዳ በራሱ ዩቲዩብ ነው የሚለቀቀው። በዚህ አጋጣሚም ተመልካቾቻችን subscribe ያላረጉም subscribe እንዲያደርጉ ነው።
እንግዲህ ተመልካቾቻችን የዊላዳው ላይ ልዩ የዋዜማ ፕሮግራማችን በዚህ አይነት መልኩ ወደ እናንተ ሲቀርብ ነበር። ኢንሻአላሁ ተዓላ የመውሊዱ ቀን ደግሞ ከተለያዩ መሻይኾቻችን ጋር ለየት ባለ መልኩ ኢንሻአላሁ ተዓላ የምናከብረው ይሆናል። ተመልካቾቻችን የመውሊዱ ቀን እንዲጠብቁን በዚሁ አጋጣሚ እናስተላልፋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።